የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ህዳር 25 ምሽት 4 ሰዓት ከ45 ላይ የሚደረገው ኒውካስል ከሊቨርፑል የሚያገናኝ ጨዋታ አለ። በሴንት ጄምስ ፓርክ የሚደረግ ጨዋታ። ከዛ ጨዋታ በፊት አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ሰጥተው ነበር። በዛ ጋዜጣዊ መግለጫ ዙሪያ የምንመለከተው ነገር ይኖራል ማለት ነው። ምን አሉ የሚለው፣ ምን ተጠይቀው ምን አሉ የሚለውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ እና በጋዜጣዊ መግለጫው ዙሪያ እንዲሁም ደግሞ በጨዋታው ዙሪያ ያላችሁንም አስተያየት comment section ላይ በመጻፍ አሳውቁኝ። እንደዚሁም ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like share ም ሳይዘነጋ እንዲሁም ደወሏን በመጫን ደግሞ ሁሉ ጊዜ ሊቨርፑል የሚመለከቱ አዳዲስ መረጃዎች ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ በሞሳላ ዙሪያ የወጡ አዳዲስ መረጃዎች ነበሩ። እሱንም ትናንትና ቪዲዮ ሰርቼላችኋለሁ። እሱንም መለስ ብላችሁ ማየት ትችላላችሁ። አሁን ግን ወደ ቀጥታ ወደ ጋዜጣዊ መግለጫው እንገባለን ማለት ነው። በመጀመሪያም የተጠየቁት በ title race ዙሪያ ነው፣ በዋንጫው ዙሪያ ነው፣ በማሸነፍ ዙሪያ ተጠይቀው ነበር። እንደሚታወቀው ሊቨርፑል ማንቸስተር ሲቲን 2-0 በሆነው ውጤት ማሸነፍ ችሏል። እንደዚሁም ከሁለተኛው ደረጃ ካለው ከአርሰናልና ከቼልሲ በ9 ነጥብ ልዩነት እንዲሁም ደግሞ ከማንቸስተር ሲቲ በ11 ነጥብ ልዩነት መምራት ጀምሯልና በዛ ዙሪያ ዋንጫውን እንዴት ነው ታሸንፋላችሁ ወይስ already አሸንፋችኋል ወይ ተብሎ ተጠይቀው ነበር። እሳቸውም በመለሱት መልስ ጋሪ ኔቪል የሰጠው አስተያየት ነበረ እና ከጨዋታው በኋላ already በቃ ሊቨርፑል የማሸነፍ chance ኡ በጣም ሰፍቷል፣ ማሸነፍም ይችላል ከዚህ በኋላ ብሎ ነበረ። እሳቸውም ምንድን ነው ያሉት በሰጡት አስተያየት? ጋሪ ኔቪል season ኡ ሲጀመር የነበረው አስተያየትና አሁን ላይ እየሰጠው ያለው አስተያየት በጣም ተለያይቷል ወይም ሀሳቡን መቀየር ችሏል። ነገር ግን ሁልጊዜ እኔ የምምለው ምንድን ነው፣ በጣም ብዙ የሚቀሩን ጨዋታዎች አሉ። የተለያዩ ጨዋታዎች፣ ከባድ ጨዋታዎች ይቀሩናል። በዚህ ሳምንት ራሱ ከባድ ጨዋታዎች አሉ። ኒውካስል አለን፣ ኤቨርተንም አለን። ሁለቱም ከሜዳ ውጪ ነው የሚደረገውና ከባባድ ጨዋታዎች ስላሉን እዚህ ላይ ሆነን አሁን ላይ ዋንጫውን መብላት እንችላለን፣ እንበላለን የምንለው ነገር የለም። ገና ግማሽ ላይ ራሱ ገና አልደረስንም። ገና 13 ጨዋታ ነው የተጫወትነው። ከዚህ በኋላ 25 ጨዋታዎች ይቀሩናልና ግማሽ ላይ ሳንደርስ ስለ ዋንጫ ማውራት ይህ ነገር ተገቢ አይደለም ብሏልና እኛም ስለዛ ነገር ምንም የምናስበው ነገር የለም ብሏል። ከዛም በመቀጠል ደግሞ የተጠየቁት ምንድን ነው፣ ቀጣይ በ December ወር እስከ መጨረሻው ድረስ ዘጠኝ ጨዋታዎች ይደረጋሉ። እነዚህ ዘጠኝ ጨዋታዎች ደግሞ ከስድስቱ ከሜዳ ውጭ የሚደረጉ ጨዋታዎች ናቸው። ከዚህ በተጨማሪም ደግሞ በየ3 ቀን በየ4 ቀን ልዩነት የሚደረጉ ጨዋታዎች ናቸው ያሉትና ይህንን እንዴት ትመለከቱታላችሁ? በጣም ከባድ ጊዜ ነው የሚሆንባችሁና እንዴት ታዩታላችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ስድስቱን ከሜዳ ውጭ ማድረጋችንን አላውቅም ነበረ። ነገር ግን ከዚህ በፊት ከነበሩ ጨዋታዎች አሁኑ ለየት የሚያደርገው ምንድን ነው? እኛ ነበር ሌላ ጊዜ በየ3 ቀን በየ4 ቀን ልዩነት የምንጫወተው የነበረው፣ ምክንያቱም ሻምፒዮንስ ሊግ ስለምንጫወት። አሁን ግን በፕሪሚየር ሊጉ ግን ማለት ነው ቀጣይ አሁን ከኤቨርተን የምናደርገው ጨዋታ አለ። እነሱም በዚሁ ነገ የሚያደርጉት ጨዋታ አላቸውና እኩል ነው። እነሱም ከ3 ቀን በኋላ እኛም ከ3 ቀን በኋላ ነው የምናደርገው ጨዋታና ያ መሆኑ በፕሪሚየር ሊጉ ለየት የሚያደርገው ይሄ ነው እና እንደዛ መሆኑ እኩል የሆነ ተጽዕኖ ነው የሚፈጥርብን በየ3 ቀን በየ4 ቀን መጫወታችን የሚለው። ግን ከሜዳ ውጭ መጫወታችን ትንሽ አስቸጋሪ ነገር የሚያደርገው ምንድን ነው? እኛ አሁን አንደኛ ደረጃ ላይ ስለተቀመጥን ሌላ ጊዜም ከ1 እስከ 4 ላይ ስትቀመጥ ሁሉም ቲሞች አንተን ለማሸነፍ ነው የሚመጡትና ያ ነገር ትንሽ ከባድ ሊያደርገው ይችላል። ነገር ግን እኛም ጥሩ team ስላለን ያንን ነገር እንወጣዋለን ብለን እናስባለን። ለዛም ደግሞ ዝግጁ ነን፣ እየተዘጋጀንም ነው ብለዋል። ከዛም ስለ ሞሳላም ተጠይቆ ነበር። ይሄ ጥያቄ እንግዲህ ሁል ጊዜ የሚጠየቅ ጥያቄ እየሆነ መጥቷል። በእርግጥ ትናንትና ከትናንትና ወዲያ የወጡ መረጃዎች ነበሩ። እሱንም ሰርቼላችኋለሁ፣ መለስ ብላችሁ ማየት ትችላላችሁ ካላያችሁት እና በዛ ዙሪያ ተጠይቀው ነበረ። ከዛ በተጨማሪም ደግሞ በማንቸስተር ሲቲ ጨዋታ በኋላም እንግዲህ የሰጠው አስተያየት ነበር። ትናንትናም ለማንሳት ሞክሬ ነበረ። ምንድን ነው ያለው? ይህ የማንቸስተር ሲቲ ጨዋታ የመጨረሻው በሜዳ የማደርገው የማንቸስተር ሲቲ ጨዋታ ነው ብሎ ነበርና ምን እንዴት ታዩታላችሁ ተብሎ ተጠይቀው ነበረ። የጀመሩትም እሳቸው በቀልድ ነው። ምንድን ነው ያሉት? ቀጣይ ማንቸስተር ሲቲ ከፕሪሚየር ሊጉ የሚወርድ ከሆነ ምናልባት ላያገኛቸው ይችላል ብለው ቀልደዋል። ግን መጨረሻ ላይ ቀልዴን ነው ብለው ተናግረዋል። ምክንያቱም ከወረዱ ላያገኛቸው ይችላል፣ ከተቀጡ 115 ቻርጁም እንግዲህ ከተቀጡ ላያገኛቸው ይችላል እንጂ ሌላ የማያገኝበት ምን ምክንያት የለም የሚል አይነት ነገር ነው የሰጡት። ነገር ግን ወደ ዋናው መልሳቸው ሲገቡ ግን ምንድን ነው ያሉት? ሁልጊዜም እንደምለው እዚህ ላይ መጥቼ የማወራው ነገር ምንም ነገር የለም። ስለ ኮንትራት እዚህ ላይ መጥቼ ምንም የማወራው ነገር የለም። ይሄ ነገር እንግዲህ ሁልጊዜ የሚናገሩት ነው እና በዚህ በጋዜጣዊ መግለጫ ላይ ስለ ኮንትራት ምንም አይነት ነገር የሚናገሩ ሰው አይደሉም። ዛሬም እንግዲህ ተመሳሳይ አይነት መልስ ነው የመለሱት። ከዛም ስለ ተጫዋቾች ጉዳት ተጠይቀው ነበረ። የሚመለስ ተጫዋቾች አሉ ወይ? ስለ አሊሰን ቤከርስ ደርሷል ወይ? ምክንያቱም ከባድ ውሳኔ መወሰን አለባቸው። አሊሰን ከተመለሰ ማን ቋሚ መሆን አለበት የሚለው፣ በተለይ ደግሞ ኬለኸር ጥሩ ብቃቱን እያሳየ ስለሆነ ማለት ነውና ምን አዲስ ነገር አለ ተብሎ ተጠይቀው ነበረ። አሊሰን ቤከር ገና ትንሽ ቀናቶች ያስፈልጉታል፣ ግን እየደረሰ ነው ያለው። ትንሽ አንድ በጣት የሚቆጠሩ ቀናቶች ነው የሚያስፈልጉት። ኬዛም እንደዚሁ ወደ ልምምድ ተመልሷል። እሱም ጥቂት ቀናቶች ነው የሚያስፈልጉት። ኤሊየት ባለፈው ትንሽ ደቂቃም ቢሆን መጫወት ችሏልና የአሊሰን በኩል ስንመለከት ግን ምንድን ነው፣ ሁልጊዜም ከባድ ውሳኔ ነው ያለብኝ፣ አስቸጋሪ ውሳኔ መወሰን አለብኝ ሁልጊዜ፣ ምክንያቱም quality ያላቸው ተጫዋቾች ስላሉን በክለባችን ውስጥ እያንዳንዱ ቦታ ላይ በጣም ከባድ ውሳኔ ነው የምወስነው። ጋክፖ ጥሩ እየተጫወተ ነው ያለው፣ ዲያዝ ጥሩ እየተጫወተ ነው ያለው፣ ኑኔዝም እንደዚሁ፣ ሁሉም ቦታ ላይ ማለት ነው ጥሩ ጥሩ እየተጫወቱ ያሉ ተጫዋቾች ስላሉ ሁልጊዜም ከባድ ውሳኔ መወሰን አለብኝ። የአሊሰንም እንደዚሁ ነው የሚሆነው። እሱ ሙሉ ለሙሉ ከተመለሰ በኋላ እንደዚሁ ከባድ ውሳኔ መወሰን መቻል አለብኝ። ነገር ግን እስከሚመለስ ድረስ አሁን ኬለኸር ጥሩ እንቅስቃሴ እያሳየን ያለው፣ ጥሩ እየተጫወተ ነው ያለው። እንግዲህ ከተመለሰ በኋላ ደግሞ የምናየው ነገር ይሆናል። አሁን ግን ወደ ለመመለስ በጣም እየቀረበ ነው ያለው ብለዋል። ከዛም የተጠየቁት ደግሞ ያለፉትን ጨዋታዎች፣ ሁለት ከባባድ ጨዋታዎች በ2-0 በሆነ ተመሳሳይ ውጤት ማሸነፍ ችሏል። በፕሪሚየር ሊጉንም ደግሞ አሁን በአንደኝነት እየመሩ ነው። ሻምፒየንስ ሊጉንም በአንደኝነት እየመሩ ነው እና ይህንን አይተው ተጫዋቾቹ አይዘናጉም ወይ ወይስ እንዳይዘናጉ ምን እያደረጉ ነው፣ እያዩቸው ነው ወይ እንዳይዘናጉ ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? አዎ፣ ከባድ ጨዋታዎችን አሸንፈናል። ጥሩ ጥሩ የሚባል ጨዋታዎችንም ማድረግ ችለናል። ግን ተጫዋቾቹ እንዳይዘናጉ ማየታችን አይቀርም። ነገር ግን የእነሱም ደግሞ እዚህ ላይ እንዴት እንደደረስን፣ እንዴት እንደሰራን፣ እንዴት እንደፈጋንበት ስለሚያውቁ ይዘናጋሉ ብዬ አላስብም። በዛ ላይ ደግሞ በጣም ብዙ የሚቀሩ ጨዋታዎች አሉ፣ ከባባድ ጨዋታዎች አሉ፣ ከፊታችንም የሚደረጉ ጨዋታዎች አሉ። ያለፍናቸውም ከባባድ ጨዋታዎች ናቸው ያሉት። በፕሪሚየር ሊጉ ደግሞ ሁሉም ከባባድ የሚባሉ ጨዋታዎች ናቸውና እነሱም እዚህ ቦታ ላይ ከዚህ በፊትም ደርሰው ስለሚያውቁ ይዘናጋሉ ብዬ አላስብም። እንዲዘናጉም እኛም አናደርጋቸውም ብለዋል። ከዛም ስለ title race ኡ ተጠይቀው ነበረ። ስለ ዋንጫው ፉክክሩ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ያን ያህል የሚያኩራራ አይደለም አሁን በቻምፒየንስ ሊግም በፕሪሚየር ሊግም አንደኛ ደረጃ መቀመጣችን፣ ምክንያቱም ገና ብዙ ጨዋታዎች ይቀራሉ። በፕሪሚየር ሊጉም አንደኛ ለመሆን እያንዳንዱን ጨዋታ ማሸነፍ መቻል አለብህ። ከእያንዳንዱ ጨዋታ የተሻለ ነጥብ ይዘህ መውጣት መቻል አለብህ። ደግሞ በጣም ብዙ ጨዋታዎች የሚቀሩ ናቸው። በዛ ላይ ጥሩ ጥሩ ክለቦች አሉ። ቼልሲን ብናይ፣ አርሰናል ብናይ፣ ሲቲን ብናይ ሶስቱም ዋንጫውን የመብላት አቅም አላቸው፣ ችሎታም አላቸው፣ ተጫዋቾችም አላቸውና ገና ደግሞ ብዙ ወራቶች ይቀራሉ ይሄ ውድድር እንዲያልቅና አሁን ላይ እዚህ ላይ መቀመጣችን ያን ያህል የሚያኩራራ አይደለም። ከዚህ በፊትም ደግሞ አይተውታል። ለምሳሌ አምና በፕሪሚየር ሊግ እስከሆነ ሰዓት ድረስ መሪ መሆን ችለው ነበር። ነገር ግን በመጨረሻ ሰዓት ያንን ማሸነፍ አልቻሉም። ስለዚህ እኛ ሁልጊዜም ዋንጫውን ለመብላት ካስፈለገ ሁሌም ምርጥ መሆን መቻል አለብን። ጨዋታዎችንም ማሸነፍ መቻል አለብን። በዛ ላይ ቀጣይ የምናገኘው እንኳን ተጋጣሚ ብንመለከት ኒውካስል ነው የምናገኘው። ኒውካስል ደግሞ በሜዳው አርሰናልን ማሸነፍ ችሏል፣ ቼልሲንም ማሸነፍ ችሏል፣ ከሲቲ ጋርም ደግሞ አቻ መሆን ችሏል እና እያንዳንዱ ጨዋታ በጣም ከባድ ጨዋታ ስለሚሆን አሁን ላይ ገና ፕሪሚየር ሊጉን ስለመራን፣ ሻምፒየንስ ሊጉን ስለመራን ዋንጫውን እንበለዋለን ብለን አናስብም ብለዋል። ከዛ ስለ ኮዲ ጋክፖም ተጠይቆ ነበር። ኮዲ ጋክፖ እንደው በአሁኑ በጣም ጥሩ የሚባል ብቃት ላይ ነው ያለው። ከሰባት ጨዋታዎች ስድስት ጎልን ማስቆጠር ችሏል እና እንዴት ነው በሱ ተጫዋች ዙሪያ ያለው አስተሳሰብ፣ ሲመጣ የነበሩት መጀመሪያ ሲያገኙት የነበሩት አስተያየት እና ደግሞ አሁንስ በፕሪሚየር ሊጉ ወይም ደግሞ በአንድ season ከ20 በላይ ጎል ያስቆጥራል ብለው ያስባሉ ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ከ20 በላይ ጎል እንደሚያስቆጥር በጣም እርግጠኛ ነኝ፣ አውቃለሁ። ምክንያቱም ከዚህ በፊት በሆላንድ ሊግ ላይ ሲያስቆጥር ነበረ። እሱ ፒኤስቪ እያለ ከኛ ጋር ሁሌ ሲጋጠም ሁሌ የሚያስቆጥርብን ነበርና ከ20 በላይም ጎል ሲያስቆጥር አይቼዋለሁ። ስለዚህ አቅሙ አለው። እሱ ብቻ አይደለም፣ ሉቾ፣ ዳርዊን ኑኔዝም፣ ሞሳላም፣ ዲያጎ ጆታም ከዚህ በላይ ጎል ማስቆጠር አቅም አላቸው። ሉቾም ከዚህ በፊት እንደዚሁ ሲያስቆጥር አይተናል። ስለዚህ ሁለቱም ከዚህ በላይ ጎል የማስቆጠር አቅም አላቸው። ወደ ሞሳላም ወደ ጎል አስቆጣሪነትም እየቀረቡ ነው ያሉት። ኮዲ ጋክፖም ጥሩ ሁኔታ ላይ ነው ያለው። በጣም ጥሩ የሚባል ጊዜን እያሳለፈ ነው። ዲያዝም እንደዚሁ ጥሩ የሚባል ጊዜ እያሳለፈ ነው። ጎል እያስቆጠሩ ነውና ከዚህም በላይ ጎል፣ ከ20 በላይ ጎልም የማስቆጠር አቅም አላቸው ብለዋል። ከዛ ስለ ተከላካይም ተጠይቆ ነበር። እንደሚታወቀው ተከላካይ በጉዳት እንግዲህ እየታመሰ ነው የሚባለው። ብቻ አምስት ተከላካይ ብቻ ነው ያለው። ወደ ሶስት ተከላካዮች ተጎድተውበታልና ሊቨርፑል ደግሞ ጥሩ የመከላከል አቋም ላይ ነው የነበሩና የእነዚህ ተጫዋቾች መጎዳት affect አያደርጉም ወይም ደግሞ የነዚህ ጥሩ መከላከልን አይጎዳውም ወይ ተብለው ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እነዚህ ተከላካዮች ብቻ አይደለም ጎል እንዳናስቆጥር ሲያደርጉ የነበረው፣ በፕሪሚየር ሊጉ ጥሩ የመከላከል አቅም ላይ ነን ያለ ነው፣ ብቃት ላይ ነን ያለ ነው። ነገር ግን የእነዚህ ተከላካዮች ብቻ አይደለም እንድንከላከል ያደረገው፣ 11ዱም ተጫዋቾች ሁሉም ጥረት አድርገዋል። ምክንያቱም የመጀመሪያው defensive line አጥቂው ስለሆነ ማለት ነው። እዛው ፕሬስ እያደረገ ወደ በኋላ እንዳይመጣ የሚያደርገው፣ መሀሉም ልክ እንደዚሁ፣ ተከላካዩም ልክ እንደዚሁ፣ በረኛውም ልክ እንደዚሁ። ስለዚህ የሁሉም ጥረት ነው። ስለዚህ ተጫዋቾች ቢጎዱም እንደ team እየተከላከልን ያንን ነገር cover ለማድረግ እንሞክራለን። ነገር ግን ተጫዋቾች ሲጎዱ ማየት ደስ አይልም፣ ጥሩም አይደለም። ባይጎዱ እንመርጣለን። ነገር ግን ከተጎዱ ደግሞ ያለውን ደግሞ ባሉን ተጫዋቾች ደግሞ ጥሩ ተከላካይ መስመርን መመስረት መቻል አለብን። አሁን የሲቲ ጨዋታ ላይ ትሬንት አሌክሳንደር አርኖልድ እንዳይጎዳብን፣ ከጉዳት ስለተመለሰ ምንም ነገር እንዳይሆንብን በሚል ነው ኳንዛን ያስገባነው። ኳንዛም ደግሞ ተቀይሮ በገባበት ሰዓት ጥሩ እንቅስቃሴን ማሳየት ችሏልና ስለዚህ እንደ team እየተንቀሳቀስን ያንን ነገር cover ማድረግ መቻል አለብን ብለዋል። አያይዞም የተጠየቁት ምንድን ነው፣ በኳንዛ ዙሪያ ነበረ። ባለፈው ከሲቲ ጋር በተደረገው ጨዋታ ትሬንት አሌክሳንደር አርኖልድን ቀይሮ ነበርና ያ ውሳኔዎት በጣም ምርጥ ውሳኔ ነበረ ተብሎ ነበር እና በዛ ዙሪያ ተጠይቀው እሳቸው ምንድን ነው ያሉት? ውጤቱ ጥሩ ስለሆነ ነው የቅያሬውም ጥሩ ሊባል እንዲወራለት ያደረገው። ውጤቱ ጥሩ ባይሆን ኖሮ፣ ለምሳሌ ከዛ በኋላ በተቀየረበት ሰዓት ውጤቱ ተቀይሮ ቢሆን ኖሮ ያ ውሳኔ እንግዲህ ስህተት ነበር ነው የሚባለው። እና እኛ ያንን ነገር የወሰነው ምንድን ነው፣ ትሬንት አሌክሳንደር አርኖልድ ከጉዳት እንደተመለሱ መጠን 90 ደቂቃ መጫወት የለበትም ብለን ስላሰብን ነው። ቀጣይ ደግሞ ተከታታይ ጨዋታዎች በየሶስት ቀን ልዩነት እየመጣ ስለሆነ እዛ ላይም እያንዳንዱ 90 ደቂቃ መጠቀም እንግዲህ ጥሩ አይደለም፣ ለሱ ለጤንነቱ ጥሩ አይደለም ብለን ስላሰብን ነው ኳንዛን የቀየርነውና ያን ያህል smart የሚያስብል ውሳኔ አይደለም የወሰንነው፣ መቀየር ስላለበት ነው የቀየርነው። በዛ ላይ ደግሞ እዛ ቦታ ላይ መጫወት ስለሚችል ነው የቀየርነው። ነገር ግን የመሀል ተከላካይ ላይ እናጫውተው ብንል እንግዲህ creative መሆን መቻል አለብን። ምክንያቱም አርኖልድን 90 ደቂቃ ማጫወትም አንችልም። መሀል ተከላካይም እንግዲህ መቀየር ቢያስፈልገን ሌላ ተጫዋች ማስገባት ነበረብን እና እዛ ላይ creative ውሳኔ መወሰን እንችል ነበር። ነገር ግን ያን ያህል creative የሚያስብል አይደለም ኳንዛን በትሬንት መቀየራችን ብሏል። ከዛ ስለ ሞሳላም ተጠይቆ ነበረ። በኮንትራት ዙሪያ አይደለም የተጠየቁት፣ ስለ assist ማድረግ፣ ጎል ማስቆጠር ብቃቱ፣ ሙሉ ብቃቱን ስንመለከት በሊቨርፑል ዘንድሮ 20 ነጥቦችን እንዲያሳካ አድርጎታል። እንደዚሁም በጎል አስተዋጽኦች ላይ ደግሞ 53% እሱ ላይ ነው እና depend አላደረጋችሁም ወይ፣ ያ ነገር አያሳስባችሁም ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሞሳላ በጣም ድንቅ የሚባል ብቃት ላይ ነው ያለው። ጎሎችን እያስቆጠረን ያለው፣ more depend እየሆንን ነው እሱ ላይ። ነገር ግን depend የሆነው ጥሩ ተጫዋችም ስለሆነ ነው። በዛ ላይ አሪፍነቱ ምንድነው? ተጫዋቹ የሚጎዳም አይደለም፣ ጎሎችንም ያስቆጥራል። በዛ ላይ ደግሞ በሱ ቦታ cover ያደርጋል ብለን ያመጣነው ኬዛ ነው። እሱም ገና ወደ ልምምድ ተመልሷል እንጂ እስካሁን ብቃቱን አላገኘም። ደስ የሚለው አሪፍነቱ ምንድነው? ሃርቪ ኤሊየት ወደ ልምምድ ተመልሷል። ጨዋታዎችንም እያገኘ ነው ያለውና fit ወደ መሆን እየመጣ ነው ያለው። የእሱን ቦታ cover ሊያደርግለት ይችላልና ያ ነገር ትንሽ እንግዲህ ሊቀንሰው ይችላል እንጂ ያን ያህል የሚያሳስበኝ አይደለም። የሚጎዳም አይነትም ተጫዋችም አይደለም። በእርግጥ ጥሩ ብቃት ማሳየቱ ለእኛም አሪፍ ነገር ነው። እኛን ትንሽ ሊያሳስበን የሚችለው ምንድነው? እሱ ከተጎዳ የሚለው ብቻ ነው። ከተጎዳ የእሱን ቦታ ማን cover ያደርገዋል የሚለው ነው። እሱንም ደግሞ ኬዛንና ኤሌትን አድርገን እንጠቀማለን እንጂ የእሱ ቡድኑ እሱ ላይ depend መሆኑ ያን ያህል አያሳስበኝም ብለዋል። ከዛም ስለ ጎሜዝም ተጠይቀው ነበር። ጎሜዝ ባለፈው እንደነገርኳችሁ ከብዙ ጨዋታዎች በኋላ ነው በፕሪሚየር ሊጉ በቋሚነት መጀመር የቻለውና በዛም ጨዋታ ላይ ደግሞ ጥሩ እንቅስቃሴን ማሳየት ችሏልና እንዴት ነው በሱ ዙሪያ ያሉት አስተያየት ተብሎ ተጠይቆ ነበረ። እንደዚህ ከብዙ ጊዜ በኋላ እየተጫወተም ጥሩ ብቃት ሊያሳይ የቻለውስ እንዴት ነው ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? ሁሉም ተጫዋች እኛ ጋር ያሉት quality አላቸው። እኔ ግን በሱ በጣም የተገረምኩት ምንድነው፣ በ quality ው ብቻ ሳይሆን በ mentality ው ነው፣ በሞራሉ ነው የተደነቅኩት ብለዋል። ምክንያቱም ተጫዋች ብዙ ጊዜ ስታጫውተው ጥሩ እያመጣ ተጫውቶ ተጫውቶ ከዛ bench ስታደርገው psychologically የሚጎዳ አለ። ብዙ ጊዜም ደግሞ bench ላይ ተቀምጦ ወደ ዋና ቡድን ና ስትለው ደግሞ እንደ በፊቱ ጥሩ ብቃትን ላያሳይ ይችላል። አሁን ጎሜዝን ስንመለከተው አምና ራሱ በ fullback ነት ሲጫወት ነበር በሁለቱም በኩልና ከዛ በኋላ ደግሞ ዘንድሮ bench ላይ ነው ያለውና ሌላ ተጫዋች ቢሆን ኖሮ ልውጣ ምናምን እያለ ብዙ አመፅን ሊያስነሳ ይችላል። እሱ ግን እንደዛ አላደረገም። በተጠራበት ሰዓት ደግሞ በጣም ጥሩ የሚባል እንቅስቃሴን ደግሞ ያሳያል። ምንም አይነት ቅሬታም ፊቱ ላይ አያነበብም እና ጥሩ ተጫዋች ነው። ጥሩ personality ያለው ተጫዋች ነው እና በሱ በጣም ተደንቄያለሁ፣ ጎበዝም ተጫዋች ነው ብለዋል። ከዛ በኋላም ስለ transfer ም ተጠይቀው ነበረ። January እንግዲህ እየቀረበ ነው ያለው፣ ከጥቂት ቀናቶች ነው እየቀሩት ያሉት፣ ከአንድ ወር በታች ማለት ነው። ዛሬ December 4 ላይ 3 ላይ ነን ያለ ነውና ከዛ በኋላ January ነውና የዝውውር መስኮቶችም ይከፈታል። በዛ ዙሪያ ተጠይቀው ነበረ። ልታመጡት ያሰባችሁ ተጫዋች አለ ወይ? እንደዚሁም ደግሞ በተጫዋቾች በ transfer ዙሪያ ታወራላችሁ ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሁልጊዜም እናወራለን። አሁን ላይ ጥሩ በእኛ ተጫዋቾች ዙሪያ እናወራለን። እንደዚሁም ደግሞ አሁን ላይ ጥሩ ስለሚጫወቱ ሌሎች ተጫዋቾችም እናወራለን። ማን ቢመጣ አሪፍ ነው፣ ምንድን ቢደረግ ጥሩ ነው ብለን አንዳንድ ተጫዋቾችን መመልከታችን አይቀርም። በእርግጥ በአሁኑ ሰዓት ላይ አሁን ሶስት ተከላካዮች ተጎድተውብናል እና ልክ January ሲመጣ ደግሞ እነሱ መመለሳቸው አይቀርም። ያ ነገር ትንሽ እንትን ሊያደርገው ይችላል። ነገር ግን ሁልጊዜም ስለ ተጫዋቾች እናወራለን። የዝውውር መስኮቱ ስለተከፈተ ብቻ አይደለም። ከዝውውር መስኮቱ ቢዘጋ ራሱ ስለ ተጫዋቾች ማውራታችን አይቀርም። ስላየናቸው ተጫዋቾች ማውራታችን አይቀርም። ነገር ግን አሁን January ሲመጣ ጥሩ ተጫዋች በጥሩ ዋጋ ካገኘን ግን፣ opportunity ውን ካገኘን፣ ልክ አሁን ለምሳሌ በረኛውን ማማርዳሽቪሊን ያስፈረምንበት አሁን ለእኛ ጥሩ ውሳኔ ነው ብለን ስላሰብን ነው ያስፈረምነውና እንደዚህ አይነት ጥሩ ጥሩ አጋጣሚዎችን ካገኘን ማናስፈርምበት ምንም አይነት ምክንያት የለም። በዛ ላይ ደግሞ ሪቻርድ ሂውም ማይክል ኤድዋርድም ደግሞ በእንደዚህ አይነት ነገር በደንብ የታወቁ ነው። ከዚህ በፊትም እንደዚሁ ደጋግሞ የሰሩ ናቸውና opportunity ውን ካገኘን ጥሩ ተጫዋች በጥሩ ዋጋ የምናገኝ ከሆነ ከማስፈረም ወደኋላ አንልም ብሏል። እንግዲህ በሰጡት የ press conference ማለት ነው ከኒውካስል ጨዋታ በፊት ይህንን የሚመስል ነበረ። በዚህ press conference ላይ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። እንደዚሁም ደግሞ በኒውካስል እና በሊቨርፑል በሚደረጉ ጨዋታ ዙሪያም ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ ደግሞ በሌላ ፕሮግራም እስከምንመለስ ድረስ እዚህ ላይ ያበቃው። ቻው።